ክፈቺ።
ስቃይ መከራዬን አይተሻል አይደል?
እና የህግ አባላትም የኢትዮጵያ ሕዝብም ያዙልን።
ዩቱቤን hack አድርገው ባመንኳቸው እኛ ታማኝ ነን፣ እኛ ጥሩ ሰው ነን ብለውኝ የቤተ ክርስቲያን ሰው ናቸው፣ ዘማሪዎች ናቸው ብዬ ባመንኳቸው ሰዎች ነው።
እንደ በእግዚአብሔር እህቴንም ባብሱልኝ፣ ጥረጉልኝ ማርያምን። ኦርቶዶክስም በገብርኤል በድንግል ማርያም ብያቸዋለሁ። ሙስሊምም ደግሞ አላህ የምትሉት አንድ እግዚአብሔር ነውና በምታመልኩት በአላህ ብያቸዋለሁ።
ሰላም ተመልካቾቻችን እንዴት ቆያችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ተመልካቾቼ ዛሬ አንድ ነገር ልነግራችሁ ነው የመጣሁት። እውነት የውሸትም አይደለም፣ እውነት ነው። እውነትን ነው የምነግራችሁ ያለሁት። በጣም አዝኜበት፣ በጣም ተቃጥዬበት፣ በጣም ጨጓራዬን አሞኝ እና በረኪና ሁሉ የጠጣሁት እኔ አፍቅሬ አይደለም፣ በጣም ተበሳጭቼ ነው። ምክንያቱም ኑሮን ወጥተን ወርደን ለማሸነፍ በምንጥርበት ሰዓት እነሱ ተጎኔ ያሉ ሰዎች ምን አደረጉኝ? ዩቱቤን hack አድርገው ባመንኳቸው እኛ ታማኝ ነን፣ እኛ ጥሩ ሰው ነን ብለውኝ የቤተ ክርስቲያን ሰው ናቸው፣ ዘማሪዎች ናቸው ብዬ ባመንኳቸው ሰዎች ነው በጣም የወሰዱብኝ። ታናሽ ወንድሞቼ ናቸው፣ ጥሩ ሰዎች ናቸው ብዬ በእውነት አባቴ ሳይቀር ነው አደራ ልጄ ያለው ማለት ነው። አባቢን ራሱ አስተዋውቂው ማለት ነው። ግን ገና ጉልበት የላቸውም፣ አቅም የላቸውም። ምን ያመጣሉ እነዚህ ደካሞች ናቸው እኛንን ብለው እንደዚህ እስከ ማድረግ ደርሰዋል ማለት ነው። ዩቱቤን ወስደውብኝ hack አድርገው በቃ በእነሱ ባለጉልበተኛ ናቸው፣ እኛ ምንም አቅም ስለሌለን ምንም ውስጣችንን ስለሚያውቁ እነሱ አመጣጣቸውም ለካ የኔን ዩቱቤ እስከምትቀኗ እስከምትከፍለኝ ድረስ በጣም ሲሰሩ በጣም አብረውኝ አይዞሽ እያሉ ሲያገለግሉ ይቅር እንኳን ስላቸው ዛሬ እንኳን ታምሜ እንኳን መምጣት አልችልም ዛሬ ከስላቸው በፍጹም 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 መምጣት አለብሽ እንዳትቀሪ ብለው ነው ያሉኝ ማለት ነው። ግን ለምንድን ነው ይህም እስከ ክፍያዋ ሰዓት ድረስ ነው በደንብ ሲሰሩ ነው የነበረው። ግን ክፍያዋ ደርሳ ዩቱብ ሲከፈት አብረን ነው ከእህቴ ጋር ተካፍለን ነው የምንበላው፣ ተካፍለን ነው የምንጠጣው። ለምን እዛ ጋር ብዙ ወጪ አለብን፣ ብዙ ነገሮች አለብን። ያችኑ ያለችውን እኛ ባለሙያዎች አሉ፣ አጠገባችን አብረውን የሚሰሩ ልጆች አሉ። ከነሱም ተካፍለን ነው ቃልዬ፣ እንደ ማንኛውም YouTuber ሰው YouTuber ሆነን አልተቀየርንም። እንደዚህ እንደዚህ ነው፣ ይሄኛው ለውጭ ቢችለን ይችኛዋ ደግሞ ለኛ ትሆናለች ብዬ ነበር የከፈትነው። ያንን ሁሉ ባንክ ሄደን ሁሉ በእውነት የእውነት ነው የምነግራችሁ። መልካቾቼ በጣም ይቅርታ እና አብሮኝ ለፍተዋል ለፍታለች። እንኳን እሷ አላልቅበትም አብሮኝ ለፍቷል። ለምንድን ነው እንደዚህ የምታደርጉኝ? ለምንድን ነው እንደዚህ ስላቸው ተቀመጥንበት ነው እየጣሉ የሄዱት። ለምን እኛ በቃ ከዚህ በኋላ አግኝተናል። እኔ ደግሞ አልገባኝም። ለካ ተንተርሰው ያንን ነገር እዛች ክፍያ ላይ እስከሚደርስላቸው ድረስ ነበር የሚያስቡ። ለምን እኛ እግዚአብሔር ይመስገን አግዛችሁኛል። እዚህ ደረጃ 10K ድረስ አድርሳችሁኛል በአንድ ጊዜ ማለት ነው። ለምን እኔም በመተባበር አለምዬ ክፈቺ YouTuber፣ አለምዬ ክፈቺ ለራስሽ እናሳድግሻለን ብላችሁ አሳድጋችሁኛል። ግን እዚህ ደረጃ እንድደረስ
ምንድን ነው እንደዚህ የምታለቅሺው? እኔ እኮ ምን እየሰራች ነው እላለሁ ቪዲዮ ምን ሆነሽ ነው?
አምላክን በጣም ነው የማምናቸው፣ በጣምም ነው የምወዳቸው የነበረው እንደ ወንድሞች፣ እንደ ቤተሰብ፣ እንደ ታናሽ ወንድሞች እያየኋቸው ቆይቼ ነው እንደዚህ ሙልጭ አድርገው የበሉኝ ማለት ነው። የቤተ ክርስቲያን ሰው ነን ብለው እኔ ዘማሪዎች፣ እውነት ዘማሪዎች ነኝ። እኔ ብዙ ነገር ብዙ ነገር ብዙ ነገር ነው።
ኧረ እንደዚህ አትሆኝም፣ ያምሻል። እንደዚህ አትሆኝም እንጂ ተይ። ምን ችግር አለው? አለ የኢትዮጵያ ሕዝብ ያሳድግሻል። ለእነሱ ይብላኝላቸው። የሰውን ባል የማያራምድላቸው ለእነሱ ይብላኝላቸው። አንቺ እኮ የኢትዮጵያ ሕዝብ ነገ ጧት ብትከፍቺ እንኳን እኛን ምስኪኖች ሌላም ሰው ያሳድጋሉ፣ ሌላም ሰው ያግዛሉ፣ ሌላም ሰው support ያደርጋሉ። እንደ ክፈች ያሳድጉሻል።
አይደለም ስቃይን መከራዬን አይተሻል አይደለ?
ክፈቺ። እና ታዲያ ለእነሱ ይብላኝላቸው። ምድር ለምድር ይሞላላቸዋል፣ ላይሞላላቸውም ይችላሉ። እኛን እንደከዱ ምድር ሰማይ ይክዳቸው፣ ምድር ሰማይ ይክዳቸው።
አንተም ሱራፌልም ታየዋለህ፣ እውነት ኢዮባም ታየዋለህ። እውነት እኔን ከዳቸው። እውነት አብሬ ከአንተ ጋር ተንከራትቼ ከሆነ እውነት እስከ ዛሬዋ ቀን ድረስ ትዕግስት ይኖር በትዕግስት ነበር የጠበኳቸው። ግን ይህን ሁሉ ነገር አድርጋችሁኛል። እውነት የዘንድሮ ዳኛ ይፋረደኝ፣ እመቤቴ ማርያም ትፋረደኝ። ሌላ ምንም አይደላችሁ።
አለ እንደዚህ አትሁኝ፣ እንደ ቤተሰቦቻችን እንደና ያድርግ፣ እንደዚህ አታሟርች፣ እንደዚህ አትሁኝ። አንቺ ክፈች፣ የኢትዮጵያ ሕዝብ ያሳድግሻል። ክፈች እንዴ! እኔ ነኝ አስበላዎች ደግሞ እነኝህን ወሮ በላዎች አስመጥቼ እኔ ነኝ እህቴን የበደልኳት። እውነት ልንገራችሁ፣ እኔ በጣም የዋህ ነኝ። በጣም ሰውን አምናለሁ። ገና ማርያምን ገብርኤልን ዘማሪ ነኝ ላለኝ ሰው፣ በቤተ ክርስቲያን ለሚነግር ሰው አመንኳቸው። ጅል እንዳትሆኑ የቃል ቤተሰቦች፣ ዩቱብ ያላችሁም ጅል እንዳትሆኑ፣ ሰው እንዳታምኑ፣ እግዚአብሔርን ሰው እንዳታምኑ።
እኔ
እንዴ እነኝህን እረኞች ለነገሩ እኛ ነን ከማይመጥን ሰው ጋር የዋልነው እኮ እኛ ነን። ከማይመጥን ልጅ ናቸው። ትልቅማ ቢሆኑ እኮ ያገናዝቡ ነበር። ገና እነኚህ የፍንዳታዎች ዘለው ያልጠገቡ ውርጋጦች ውሏችንን ያላሳመር ነው ከማይመጥነን ሰው ጋር የዋልነው እኛው ራሳችን ነን። እኛ ራሳችን ነን። ከኛ ጋር ምን አይነት ሰው ነው የሚሄደው?
ማርያምን ማርያምን እኛን አታለውኝ ይወስዱብኛል ከኛ ብዬ እመቤቴን አንድ ቀን በህልሜ በእውኔ አስቤው አላውቅም። ግን እውነት ልታግዙኝ ከፈለጋችሁ የህግ አካላቶችን እውነት በየትም በየትም እኔ አሁን ስለ እነሱ ሳነሳ ያመኛል። ለእናትየዋ እንኳን ደውዬ ክፉ ቃል እሷ ምንም የምታውቀው ነገር የለም ብዬ እባክሽን እባክሽን ሽማግሌ ሁኚኝ እናት እንደ እናትነትሽ ቢዛ
አለ እንደዚህ አትሁኚ፣ በቃ አታልቅሽ፣ ተረጋጊ። እንደ ክፈች ያሳድጉሻል። ክፈች የኢትዮጵያ ሕዝብ ያሳድግሻል። እነሱ ያንቺን በሚያራምዳቸው መሰለሽ እንዴ? እነኚህ ልጆች ቲክቶክ ላይ ነው live ላይ ያወቅኳቸው። አንድ አመት አብረን ሰርተናል። አምና ላይ የተገናኘ ነው እና የቤተ ክርስቲያን ዘማሪ ነን ነው የሚሉት። እኔ አልሄድኩም፣ አላየኋቸውም፣ አይኔ አላየም። ግን እየዘመሩ ምናምን ቪዲዮ አይቻለሁ፣ አሳይቶኛል በስልካቸው ማለት ነው። እና ምንድን ነው የምላችሁ subscribe ኡን በቅዱስ ገብርኤል ሙስሊሞችን በአላህ በምታመልኩት በእግዚአብሔር አንሱልን። በእኛ ስም እየነገዱ ነው። በአለምዬ ፖስቸሩን አድርገው እየነገዱ ነው። ሁለት ቀን ነች አሁን እቺን አሻንጉሊት ስዕል ያድርጉ ምንድን ነው የሚለው ነበረ የፈን ምን ብለው ቆይ share አደርግላችኋለሁ ቃል ቤተሰብ ላይ ምን ብለው እንዳደረጉት ማለት ነው። ወንድሞቼ ናቸው ይደጉ። በቃ ለካ እነሱ ከኛ የፈለጉት እውቅናችንን ዩቱብ ከፍተን ለምን ፓስፖርት የላቸውም፣ የፖስታ ቤት የላቸውም። እኛ ደግሞ ሰው እኛን ለማገዝ ራሱ እንዲሁ ይሰጠናል። ክብር ምስጋና ለእግዚአብሔር። ያንን ነገር ለመጠቀም ነው ወደኛ የመጡት። ልክ በደሞዝ ነው የምትሰሩት ስላቸው ይኸው ገብርኤል ይድፋኝ ነው የምላቸው። አዎ በደሞዝ ነው። እሺ ውል እንዋዋል። ይሄ እኮ የአንቺ ቻናል አይደለም፣ አያገባሽም። ይሄ እኮ የዓለምዬ ነው። ዓለምዬ በእድሜ ትበልጣቸዋለች። እና እኔ አሁን የምለምናችሁ ማለት ነው እንደ በእግዚአብሔር እህቴንም ባብሱልኝ፣ ጥረጉልኝ ማርያምን።
ኦርቶዶክስም በገብርኤል በድንግል ማርያም ብያቸዋለሁ። ሙስሊምም ደግሞ አላህ የምትሉት አንድ እግዚአብሔር ነውና በምታመልኩት በአላህ ብያቸዋለሁ። ያን subscribe በሙሉ አንሱልኝ። እኛም እሷን ባዶ አስቀርተው ተስፋዋን ሞራሏን ስለነኩብኝ እነሱም ባዶ ይጡ subscribe ያንሱ። ለምን እነሱ ወጣቶች ናቸው፣ ዘለው ተሸክመው ወርደው ማግኘት ይችላሉ። እኔ ጋር ቃል ቤተሰብ ላይ የሰራን ከኔ ጋራ በአንዳንድ ወሬዎች አልስማማ ስል የዓለም የዩቲዩብ አብራችሁ ዋጋ ከፍላችኋል፣ ስሩ በቃ። እኔ ደግሞ ሲመቸኝ እመጣለኋል። በዛው እነሱ ለካ ብር እስከሚከፍል ዩቲዩብ እስከሚያድግ ነው የሚጠብቁት። ማርያም እንምላችሁ በቤተ ክርስቲያን ስምስ ለምንድን ነው የሚነገደው? ኦርቶዶክስ ለምንድን ነው የሚነገድባት? ለ sample መስቀል የሚንጠለጠልባት ለምንድን ነው? ግን ወጣት ናችሁ። መድኃኔዓለም እኔ ጠዋት ማታ የምጠራው ገብርኤል የወንቅ እሸቱ ገብርኤል ሄጄ ደጅኑ ረግጬዋለሁ። የበረሃው የሽፍኔው ገብርኤል የምለው አይለመናችሁ፣ የሚከዳ ይዘዝባችሁ ገብርኤል። እኛ የኢትዮጵያ ሕዝብ ይደግፈናል። ነገ ጧት ብትከፍት አለምዬ እንቧን ጠርጋታል። ግን በዚሁ አጋጣሚ የምነግራችሁ ዩቱብ ላይም ፎቶአቸውን አስቀምጥላችኋለሁ፣ ቲክቶክ ላይም እለቅላችኋለሁ። የሚኖሩት ጣፎ ነው የሚኖረው። አንዱ ቀዩ ጣፎ ነው ወደ አባ ኪሮስ ጋር ቤተክርስቲያን የሚያገለግሉት ዮሐንስ ቤተክርስቲያን ነው። ጥቁሩ ደግሞ አባ ኪሮስ ማን ነው? ቦሌ አራብሳ ነው የሚኖረው። ግን መገናኛ ፍርድ ቤት አለው፣ ይመላለሳል። የህግ አባላትም የኢትዮጵያ ሕዝብም ያዙልን፣ ያዙልን፣ ማርያምን ያዙልን። እንደ በምታመልኩት እግዚአብሔር በተሰቀለው ያዙልን። በጉልበታቸው ስለተበኩ እናንተ ደግሞ ኢትዮጵያ ተጎናችሁ ቁሙ። እነሱ አቅም የላቸው ምንም አያመጡም። የእግዚአብሔር ዱላ ይበልጣል። የእግዚአብሔር ፍርድ ይበልጣል። የቅዱስ ገብርኤል ፍርድ ይበልጣል። ግን እኛ እንድታቆልን ነው፣ በእኛ ስም follower እንዳይሰበሰብ ነው። እና ምንድነው የምለምናችሁ? ስልካቸውም አለኝ፣ ፎቶአቸውም አለኝ፣ ሁሉን ነገር እሰጣችኋለሁ በውስጥ ሚስጥር። ለማቃችሁ ደግሞ ፎቶአቸውን እበትናለሁ እንድትይዙልኝ በገብርኤል በምወደው በአምሳሉ ገብርኤል ስም እንድትይዙልን። የኢትዮጵያ ሕዝብ ደግሞ ለሌባ ትልቅ ቲክታከሮችም አላችሁ እንደዚህ ሌባን ድባቅ የምትመቱ በጣም ነው የምኮራባችሁ ማለት ነው። እንደዚህ አጭበርብሮ ሄደን ጋማ የምትይዙ በደንብ ነው። የኢትዮጵያን ሕዝብ እንባ እየጠረገ ያለው ሕዝብ ነው።
የአንድ ጓደኛችንን ቻናል ወስደውባታል እናስተካክል ብለው ማለት ነው።
ህዝብ ነው። የጓደኛችንንም ቻናል ወስደዋል። ሌላም በዙሪያቸው የተሰረቁ አሉ፣ ያላወጡት ያላወሩት።
እኛም አናውቀው ብዙ ነገር
ብዙ ነገር አላቸው እነኚህ ልጆች ማለት ነው
ናቸው። ለምን በመልካም ህይወት ውስጥ ተመስርቶ ሌብነት ያለባቸው ሰዎች ናቸው።
እኔ ይኸው መድኃኔዓለም ቅዱስ ገብርኤል የምወደው ይፍረድብኝ፣ በጣም ነው የማምናቸው ነበር። የቤተ ክርስቲያን ሰዎች ስለሆኑ ተመልሰው እንዴ የቃል ቤተሰብንም እኮ ቻናል ልሰጣቸው ነበር እንስራልሽ ብለው አባቴ ጠዋት ማታ ድንግል ማርያም ቅዱስ ገብርኤል ልጆችን አደራ የሚለው አባቴ እሱ እነሱ አሳልፈው አልሰጡኝም። ክብር ምስጋና ላለው ይህንንም የቃል ቤተሰብን እኮ ሊወስዱብኝ ነበር። ሲጀመር ደግሞ የኔ ካሜራማን አውቋቸዋል። አመጣጣቸውን የሌብነት እንደሆነ አካሄዳቸውን በደንብ አውቋቸዋል። ሲነቃባቸው ከሱ ጋር ጸብ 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 አረጉ። ለካ ይዘው ለመሄድ ኖሮ አልገባቸው እዛው ለመሄድ እና እኔ በተሰቀለው እግዚአብሔር የምለምናችሁ ጴንጤም ሆኖ ሙስሊምም ሆኖ ኦርቶዶክስም የምለምናችሁ ፎቶአቸውን በውስጥ ሚስጥር መሰጣቸዋለሁ። እዚህ link ኡ ላይ ማስቀምጥላችኋለሁ። ስልክ ቁጥራቸውም ወደ አምስት ስልክ ቁጥር ራሱ ይቀያይራል፣ ቋሚ የላቸውም። ወደ አምስት አይነት አላቸው። እሱን መሰጣቸዋለሁ። ስልክ ቁጥራቸውም አለኝ። አንድ ወር ጠብቄያለሁ፣ ታግሻለሁ። ከዛሬ ነገ ይመጣሉ፣ ከዛሬ ነገ ይመለሳሉ፣ ይመጣሉ እያልኩ ማለት ነው።
ገብታችሁ ማየት ትችላላችሁ።
ልክ ለካ ዩቱብ ክፍያ እስከሚጀምር subscribe እስከሚያር እከሌ share ያርግልሽ አለምዬ እቃ ላይ share ይደረግ አንገበገቡን እኮ እነሱ ከመጡ ሰላም አግኝቼ አላውቅም።
እነዚህ ልጆች ይዛችሁልኝ የፊቴ ይቅረቡ። በቃ ሌላ ምንም ምላቸው ነገር ልመታቸው ልደበድባቸው አይደለም። እኔ ኃይል የለኝም። እኔ ኃይል የለኝም። ወይ ዩቱቤን ይስጡኝ።
ህግ አካል እንደገና ደግሞ በኢትዮጵያ ሕዝብ ይያዛሉ። ምን እየሆንሽ ነው አለ ደግሞ ምን እየሆንሽ ነው? ያምሻል እንዴ? ምን እየሆንሽ ነው? ተነሺ።
ምን ሆነሽ ነው? ምን ቃል እቴቴ
ለዘምር ገብርኤል ትሰጣቸዋለሽ። ሲጀመር የኢትዮጵያ ሕዝብ
ተነሽ፣ በቃ ታዩ ተነሽ።
ምን ታሟርቻለሽ? አንቺ ደግሞ ምንድን ነው እንደዚህ የሚያደርግሽ?
ከፈጣሪ አይበልጥም። ለፈጣሪ ስጫቸው። ለምን ትሆኛለሽ? አንቺ እኮ ነሽ የምትጎጂው።